መጋቢት 24 ቀን 2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ለመምራት በሕዝብ ተወካዮች ምክር ቤት ቀርበው ቃለ መሐላ የፈጸሙበት ዕለት ነው። በዕለቱ ጠቅላይ ሚኒስትሩ ያደረጉት ንግግር በበርካታ ኢትዮጵያውያን ልብ ውስጥ የቀረ ታሪካዊ እንደነበረ ይጠቀሳል። በንግግራቸው ካነሷቸው ነጥቦች መካከል የፖለቲካ ፓርቲዎች ለዲሞክራሲ ስርዓት ግንባታ ሊጫወቱ የሚችሉት ሚና አንዱ እንደነበረ ይታወቃል። ከታሪካዊው የጠቅላይ ሚኒስትሩ ንግግር ጀምሮ በኢትዮጵያ ለውጡ እውን ከሆነ ወዲህ ባለፉት 4 ዓመታት ምን ውጤቶች ተመዘገቡ ሲል ኢዜአ ከብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳና ከኢዜማ ሊቀመንበር የሺዋስ አሰፋ ጋር ቆይታ አድርጓል። ኢትዮጵያ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ ውስጥ በነበረችበት አስቸጋሪ ወቅት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንደመጡ ዶክተር ቢቂላ ያስታውሳሉ። በመስቀለኛ መንገድ ላይ ሆና በርካታ ችግሮች ተጋርጦባት የነበረችውን አገር ተረክበው በታታሪነት በመምራት ሕልውናዋን በማስቀጠል መንግስት የነበረውን ሚና አንስተዋል። በዲሞክራሲ ስርዓት ግንባታ ባለፉት 4 ዓመታት ለትውልድ መሰረት የሚሆን ስራ ተከናውኖ የላቀ ውጤት የተገኘበት መሆኑንም ገልጸዋል። በመሆኑም የመንግስት ውሳኔዎች ለዲሞክራሲ ስርዓት ግንባታና ለነጻ ተቋማት ማቆጥቆጥ ትልቅ አስተዋጽኦ ማበርከታቸውን ዶክተር ቢቂላ አብራርተዋል።
ባለፉት 4 ዓመታት ለወደፊቱ ትውልድ መሰረት ሊሆን የሚችል፣ ለዴሞክራሲ ስርዓት ግንባታ እንደ መነሻ ሊያገለግል የሚችል የፖለቲካ ሪፎርም እርምጃዎች ተወስደው ስኬት አስመዝግበዋል። አንዱ የፖለቲካ ሪፎርም እርምጃ የሀገራችንን የፖለቲካ ምህዳር የማስፋት እርምጃዎች ናቸው። በጣም መልካም ስኬቶችን አስመዝግበዋል ብሎ መናገር ይቻላል። በዚህም የሀገራችን የፖለቲካ ስብራት እንዲጠገን ካስፈለገ በተግባር እውነተኛ ዲሞክራሲን exercise ማድረግ አለብን እዚህ ሀገር ላይ የሚለው።
የፖለቲካ ፓርቲዎች ያለምንም ጫና ሀሳባቸውን ሸጠው በኢትዮጵያ የፖለቲካ ስርዓት ውስጥ ንቁ ተሳታፊ እንዲሆኑ በማድረግ አዲስ የፖለቲካ ባህል እንዲዳብር ማድረግ መቻሉንም ገልጸዋል።
የፖለቲካ ፓርቲዎች በነጻነት ያለምንም ጫና ያለምንም ገደብ በነጻነት ተንቀሳቅሰው ሀሳብ ሸጠው ድምፅ አግኝተው በሀገሪቱ የፖለቲካ ስርዓት ውስጥ ተሳታፊ መሆን አለባቸው የሚለው ውሳኔ በጣም በጣም ወሳኝ ነው ማለት ነው። ለዚህ የሚረዱ በጣም ጥሩ ውሳኔዎች ተወስነዋል። ለምሳሌ የፖለቲካ ፓርቲዎቹ የሚመሩበትን ስርዓት የህግ ማዕቀፍ ማስተካከል፣ የታሰሩ ፖለቲከኞች ካሉ እንዲፈቱ ማድረግ፣ የተሰደዱ ካሉ ወደ ሀገር እንዲመጡ ማድረግ፣ በነጻነት እንዲንቀሳቀሱ ማድረግ የተሰራው ስራ በጣም መልካም ነው። የሀገራችን የዴሞክራሲ ተቋማት በሚገባ ነጻነታቸውን፣ ገለልተኝነታቸውን፣ ብቃታቸውን በጠበቀ ሁኔታ እንዲገነቡ የተደረገው ውሳኔ በጣም መልካም ውሳኔ፣ ስኬትም የተመዘገበበት ነው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ ባለፉት 4 ዓመታት የተወሰኑ ውሳኔዎችና የተመዘገቡ ውጤቶች ትርጉም ያላቸውና አበረታች መሆናቸውን ገልጸዋል። በውጭ ሆነው ትግል ሲያደርጉ የነበሩ የፖለቲካ ኃይሎች ወደ ሀገራቸው ገብተው የሀሳብ ትግል የማድረግ አጋጣሚ ያገኙበት መሆኑንም ጠቅሰዋል። የግል መገናኛ ብዙኃን ተቋማት ስራቸውን በነጻነት እንዲያከናውኑ መደረጉም ሌላው መልካም ውሳኔ መሆኑን ጠቅሰዋል። የሰብአዊ መብት ኮሚሽንና ምርጫ ቦርድን የመሳሰሉ ነጻና ገለልተኛ የዲሞክራሲ ተቋማትን በመመስረትና በማጠናከርም መልካም ጅማሮ ታይተዋል ብለዋል።
ፖለቲካዊ ብቻ ሳይሆን ከማህበራዊ ሕይወትም የተገለሉ በአሜሪካ፣ በአውሮፓ፣ በአውስትራሊያ የሚኖሩ ኢትዮጵያውያን ወደ ሀገራቸው የሚገቡበት እድል መፈጠሩ፣ እሱ ብቻ ሳይሆን ለልማትም ለዲፕሎማሲም አስተዋጽኦ እንዲያደርጉ እድል መፈጠሩ፣ የተዘጉ ጋዜጦች፣ ቴሌቪዥኖች፣ የግሎች ማለት ነው፣ የግብረሰናይ ድርጅቶች እንደገና ህይወት መዝራት መቻላቸው፣ የፖለቲካ ፓርቲዎችም ከአሜሪካም ይሁን ከአውሮፓ ከኤርትራ በረሃም ይሁን ከኬንያ መጥተው ሀገራቸው ላይ በሰላማዊ መንገድ እንዲንቀሳቀሱ፣ ሌሎቹንም በርካታ የተጀማመሩ፣ ያላለቁ ግን የተጀማመሩ፣ ከሁሉ በላይ ግን ተቋማት በነፃ እንዲሰሩ፣ ለምሳሌ ተስፋ የሚጣልባቸው እንደ ሰብአዊ መብት፣ እንደ ምርጫ ቦርድ፣ የሚዲያ ተቋማትም አሉ የተወሰኑ። እንደዚህ አይነት ተቋማት ማቆጥቆጣቸው፣ እንግዲህ መብቀላቸው፣ ማደጋቸው፣ ማፍራታቸው አላልኩም፣ ማቆጥቆጥ መጀመራቸው ተስፋ የሚሰጡ ነገሮች ብሎ መጥቀስ ይቻላል።
በቀጣይም መንግስት ችግሮችን ሰላማዊና አሳታፊ በሆነ መንገድ ለመፍታት የጀመረውን ጥረት ማጠናከር አለበት። የፖለቲካ ድርጅቶችና ሌሎች ተጽዕኖ ፈጣሪ አካላት የጋራ የሆኑ ሀገራዊ ጉዳዮች ላይ ትብብራቸውን ማጠናከር እንዳለባቸውም ተናግረዋል።
በሰላማዊ መንገድ ሁሉን ነገር ለመፍታት መዘጋጀት አለበት። መንግስት ቅድሚያ ለጸጥታ እና ለሰላም መስጠት አለበት። ሌሎች ፓርቲዎችና የግብረሰናይ ድርጅቶች፣ የሃይማኖት መሪዎች፣ ጠቅላላ የማህበረሰብ መሪዎች ደግሞ የምንወዳደርበትንና የምንተባበርበትን ነገር መለየት መቻል ያስፈልጋል። ለምሳሌ አሁን HR እንደዚህ በሚባለው ስለ አባይ ወንዝ አጠቃቀም በተመለከተ፣ ወረርሽኝ ሲመጣ ሀገራዊ በሆኑ ጉዳዮች ላይ እንደ አንድ ህዝብ መቆም ያስፈልጋል።